ተመልካቾቻችን፣ ይህ በኢሳት ቴሌቪዥን በየሳምንቱ በዚህ ሰዓት የሚቀርብላችሁ የመጽሐፍት ቅኝት የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው እንግዲህ አገር ጠቃሚ ሀሳቦችን ይዟል፣ ትውልድን ያነጻል ያለውን አንድ መጽሐፍ እንቃኝላችኋለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን የዛሬው መጽሐፍ የምንቃኘው መጽሐፍ የግብፅና አጋሮቿ ጠላትነት እስከ መቼ የተሰኘ ሲሆን በዶክተር ኢንጂነር ጥላሁን ኤርዱኖ የተጻፈ መጽሐፍ ነው። እንግዲህ ዶክተር ኢንጂነር ጥላሁን እዚህ ድረስ መጥተዋል። መጽሐፉን አብረን እንድንቃኝ እዚህ ድረስ ስለመጡ እጅግ በጣም አድርጌ አመሰግናለሁኝ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እሺ፣ እንግዲህ ይሄ የግብፅና አጋሮቿ ጠላትነት እስከ መቼ የተሰኘውን መጽሐፍ እንቃኛለን ማለት ነው። ትንሽ ሰፋ ስለሚል በሁለት ክፍል አድርገን እንቃኘዋለን። ዛሬ እንግዲህ የመጀመሪያውን ክፍል የተወሰነውን part መጀመሪያ እንቃኛለን ማለት ነው። እስኪ የሽፋን ስዕሉ ርዕሱ ጭምር መጀመሪያ እዚህ ጋር ታብራራልኛለህ።
Okay, more of በዚህ ስዕል ለመግለጽ ነው የሞከርኩት። መጽሐፉ ውስጥ ሙሉ content ኡ በንባብ መልክ የሚገኝ ሆኖ እዚህ ጋር ኢትዮጵያን በአንድ የወተት ላም መሰልኳት። ወተቱ እንግዲህ አባይ መሆኑ ነው። ግብፃውያን በቀጥታ የወተቱ ተጠቃሚ የአባይ ተጠቃሚ መሆናቸውን ያሳያል። ሱዳናውያን ደግሞ ከግብፃውያን የተረፈውን ሲያገኙ ነው የሚታየው። ኢትዮጵያውያን ደግሞ ስንረገጥ ነው፣ ጭራሽ ውሃው መጠቀሙ ቀርቶ ስንረገጥ ነው።
ምንም
ይሄንን እንግዲህ ለማብራራት ቢያስፈልግ በኢትዮ ሻዕቢያ ጦርነት ከ83 በፊት ስናካሂደው የነበረው ከህወሓትና ከሻዕቢያ ጋር ስናካሂደው የነበረው ጦርነት ከጀርባ ሆነው ይደግፉ ነበር። ይሄ የዛ እርግጫ ምሳሌ መሆን ይችላል። ሌሎች በውስጣችን የሚፈጠሩ ብዙ የእርስ በርስ አለመስማማቶችን ቤንዚን እያርከፈከፉ twin እያደረጉ በገንዘብ በመሳሪያ በመሳሰሉት ነገሮች እየረዱ የእኛን ችግር እንደሚያባብሱ እየረገጡን እንደኖሩ ለማሳየት ነው።
በትክክል በገዛ ራሳችን ወተት ግን እንዳንጠቀም ነው የሚያደርጉት።
ያ አለ።
እሺ፣ ሌላው አሁን ያለንበት ችግር ውስጥ እንድንገባ ያደረጉን ቀደምት ፖለቲከኞቻችን ማለት ነው፣ በአመራር ደረጃም በፖለቲካ መሪነት ደረጃም የተለያዩ ስህተቶች ሰርተዋል እና ያንን በስፋት ገልጸዋል። እስኪ ባጭሩ ምን ምን ቁልፍ ችግሮች፣ ስህተቶች ናቸው እዚህ ማጥ ውስጥ እንድንገባ ያደረጉን የሚለውን እስኪ ጠቅላላ አድርገህ።
አራት ስህተቶች አሉ መሪዎቻችን። የመጀመሪያው አገራችን ያለችበት ቦታና በአገራችን ዙሪያ ያሉ strategic enemies አሉ። በትክክል መናገር ያስፈልጋል። አሁን time ኡ ደርሷል። ድሮ ወዳጅ ሀገር እያልን በዲፕሎማሲ ብዙ ለፍተናል። ምንም ለውጥ አላመጣም። እነሱን ፈጽሞ አላገደም ያ የ diplomatic ቃላቶች። አሁን ግን ግልጽ እየወጣ ስለመጣ በትክክል ማስረዳት ያስፈልጋል ማለት ነው። ስለዚህ አንደኛው በአካባቢያችን በዙሪያችን ያሉብንን ችግሮች በደንብ አለማጤን፣ ኢትዮጵያን strategically ጠላት አስመስለው ጠላት አድርገው በጠላትነት ፈርጀው የሚያጠቁ ኃይሎች በደንብ አጥንቶ ማወቅና ተዘጋጅቶ መጠበቅ ነበር። አንዱ ይሄ ነው። ሁለተኛው ለሁሉም ነገር መነሻ የሆነው ለዚህ ጠላት መነሻ ምክንያት ማወቅ ያስፈልጋል። እኔ አሁን አንድ የምከተለው እንትን አለ። ከብዙ ስብሰባዎች ምናልባት መግለጽ ቢያስፈልግ የኢትዮጵያ ቅየሳ ባለሙያዎች ማህበር ፕሬዚደንት ሆኜ ሳገለግል ኖሬያለሁ ወደ ብዙ ዓመት almost 7 ዓመት አካባቢ። እና በዛ የተነሳ ባለድርሻ ተብለን ወይም ይሄ civic association ኖች ብዙ ጊዜ እንጠራለን በመንግስት መስሪያ ቤቶች በኩል። እና ከዛ ስብሰባ የተረዳሁት ነገር አለ። So በዛ አረዳድ ላይ ተመርኩዤ አንድ develop ያደረኳት አባባል አለች። የሰው ልጅ መቸገር ያለበት ወይም ሰው የሚመራው ተቋም መቸገር ያለበት የችግሩ መነሻ ምክንያት እስኪያውቀው ድረስ ብቻ መሆን አለበት የሚል። አሁን ይህን ስናነሳ ምክንያቱም የሰው ልጅ በተፈጥሮ የተሰጠው እውቀት አለ፣ formally ያገኘው እውቀት አለ፣ ከልምድ ያገኘው ብዙ ነገር አለ። ስለዚህ ይህን ተጠቅሞ ያንን ችግር ማቃለል የማይችልበት ምንም ምክንያት አይታይም። የኛ የፖለቲካ ችግር መሰረታዊ ችግሩ በደንብ ይታወቃል፣ ምክንያቱ ይታወቃል። ግን ቁርጠኝነት የለም። ያንን ምክንያት ለማጥፋት ቁርጠኛ ሆኖ የተነሳ government የለም። ስለዚህ እነዚህ government ኦች ሁል ጊዜ በዛ ችግር ውስጥ ያሉ ናቸው። The last 30 years በተለይ ያጋጠሙን ምንድን ነው? አንድ ሶስተኛው ለውጭ ጠላት እጃችንን ዘርግተን ተመጽዋች ወይም እርዳታ ወስደን አገራችንን መበጥበጥ፣ ይሄ አንዱ ነው። ይሄ ሲደረግ በህወሓትና በደንብ ሲደረግ የነበረ፣ በሁሉም ተገንጣይ ቡድኖች እየተደረገ፣ ዛሬም እየተደረገ ያለ ችግር ነው።
በጣም ሲደረግ
ሌላኛው ደግሞ በህዝቦች መብት ስም አገር የማጥፋት ስራ የተሰራው አራተኛው ነው። ለምሳሌ አዎ ይሉታል።
የብሔር ብሔረሰቦች መብት ለማስጠበቅ በሚል
እሱ ነገር እሱ term ለማንሳት በጣም ነው የምቸገረው። የኢትዮጵያ ህዝቦች ብንል ነው የሚሻለው። ብሔር ብሔረሰቦች የሚለው እኔ ብሔረ አገር ይባላል አይደል?
ብሔር ሀገር ነው።
ስለዚህ የአገር ነው። እነዚህ የአገር አካላት እንጂ ራሳቸውን የቻሉ ብሔር ብለን የምንጠራቸው criteria ም አለው። ያ criteria ያሟላሉ አያሟሉም በጣም ችግር ነው። ስለዚህ ህዝቦች እንበላቸው፣ የኢትዮጵያ ህዝቦች ናቸው።
ህዝብ ብንለው ራሱ
አዎ፣ የተለያየ ቋንቋ ተናጋሪ የኢትዮጵያ ህዝቦች ናቸው። ስለዚህ በእነዚህ ስም ተነግዷል። The last 30 years የእነዚህን ስም ይዞ ለእነዚህ ዲሞክራሲያዊ፣ ፍትሃዊ፣ ሰብአዊ ወዘተ መብቶች መከበር እየተባለ በጣም ጽንፍ ሄደናል። አንዱ አንዱን የሚጠላበት መንገድ ነው። በተለይም ደግሞ አንድን ብሔረሰብ ነጥሎ የአገር የህዝቡ የሌሎች ህዝቦች ጠላት አድርጎ የመንቀሳቀስ ጉዳይ እጅግ አሳሳቢ። ስለዚህ እነዚህ ናቸው ችግሮቹ ከዛ ጋር የተያያዙት።
እነዚህ አራቱ ቁልፍ ላይ ፖለቲከኞቻችን እነዛን በአግባቡ deal ስላላደረጉ አሁን ያለንበት ማጥ ውስጥ እንድንገባ ሆኗል።
That is it፣ አለቀ። ስለዚህ ያንን አውቆ ደግሞ የእኛ ችግር መነሻው አንዱ አሁን አራቱ የነገርኩሽ እንደተጠበቀ ሆኖ ይሄን ወንዝ በጊዜ ገድቦ አለመጠቀም ነው። ለምሳሌ በአፄ ኃይለሥላሴ ጊዜ እንደምንም ብለው አስዋን ከተገነባ በኋላ፣ አስዋን dam ከተገነባ በኋላ እንኳ ህዝቡን አስተባብረው በህዝቡ power እምነት ኖሯቸው ዛሬ እንዳደረገ ነው ማለት ነው። አንዳንድ ብር መዋጮ ለምሳሌ እኔ propose ሳረግ መጀመሪያ በ1994 በአንዳንድ ብር መዋጮ የኢትዮጵያ ህዝብ መስራት ይችላል። ስለዚህ ይሄን ወንዝ ካልገደብን፣ ይህን ወንዝ ገድበን ለ hydroelectric power generation ካልተጠቀምንና ውሃው power generate አድርጎ ካይሮ እንደሚደርስ ካላረጋገጥን እንደገና እንፈርሳለን፣ እንደገና ተገንጣይ ይመጣል፣ አስገንጣይ ይመጣል፣ እቺ ሀገር ትጠፋለች ብዬ ነበር። Actually በዛ ስብሰባ ላይ promise ገብተውልኝ ለከፍተኛ አመራሩ እናቀርባለን ብለው አደባባይ ላይ ነው ለመጀመሪያ ጊዜ አድንቀው፣ actually ስማቸው መጥራት ቢያስፈልግ ዶክተር ሙላቱ ተሾመ ናቸው።
ትልቅ ቦታ ደርሷል። ሙላቱ
ይሄን ሀሳብ ለከፍተኛ አመራሩ ወስደን እናቀርባለን፣ እናስፈጽማለን፣ ከምሁራን ስንወያይ እንዲህ አይነት ሀሳብ expect አድርገን ነበረ ብለው ከዛ በ96 ይመስለኛል አቶ መለስ ዜናዊ ወደ upper riparian countries፣ ወደ upper basin countries መሄድ ጀመሩ፣ መነጋገር ጀመሩ። ያው በ2003 መሰረቱን ለመጫር ድሮ አድርገነው ቢሆን ኖሮ አገራችን ዛሬ የገባችበት ችግር አይኖርም ነበር
ተጀመረ። በትክክል። ሌላው ደግሞ ኢትዮጵያ አባይን አልምታ እንዳትጠቀም ግብጽ የምትከተላቸው ልዩ ልዩ አፍራሽ ስልቶች አሉ። አሁን በመጽሐፉ ጀርባ ላይ የጠቀስካቸው አሉ። እነሱን ዘግየት ብለን እናወራቸዋለን። ግን አሁን እንድታነሳው የፈለግኩት መጀመሪያ አካባቢ ላይ የጠቀስከው እንደው መግቢያው ላይ የመጀመሪያው መስመር ላይ ይመስለኛል መግቢያው ላይ ገልጸኸዋል። ሀበሻና እባብ አንድ ላይ ካገኘህ ቀድመህ ሀበሻውን ግደል የሚል አባባል አላቸው።
ይላሉ አላቸው።
በቃ ታሪካዊ ጠላት አድርገው ፈርጀውናል።
አለቀ በቃ ይሄ ነው የነሱ አንዱ ችግር። ከዚህ ጋር ምን መሰለሽ፣ በተለይ ኢትዮጵያ ወደ ልማት እንዳታተኩር በእርስ በርስ ጦርነት፣ ፍጅት፣ ቅራኔ መወጠር ነው። ዋናው አረቦችን የሚያስተባብሩበት ዋናው መሰረታቸው የአረቡ ሕዝብ ወደ 425 ሚሊዮን አካባቢ፣ ከዛ ውስጥ ከኛ ጋር የውሃ interest ያላቸው ግማሹ፣ mind you እንግዲህ አረቡ ከጎናቸው እነዚህ ሶስት ሀገራት ሶማሊያ፣ ግብፅና ሱዳን የአረቡን ዓለም ከጎናቸው የሚያሰባስቡበትና anti ኢትዮጵያ የሆነ አካሄድ የሚሄዱት ይሄን የአረቡን የመላው የ22ቱ የሊጉ አባል ሀገራት 22 ናቸው። የ22ቱ ሀገራት ግማሹ ህዝብ ከኢትዮጵያ ጋር የውሃ interest አለው። ስለዚህ ምንድን ነው ግማሹን የአረብ ህዝብ ውሃ ልታሳጣ ነው ኢትዮጵያ ነው። እንግዲህ አረቡን በዚህ አረጉ።
ሌላው በሞግዚቶቻቸው በኩል፣ በአስተዳዳሪዎች፣ በቀድሞ ቅኝ ገዢዎቻቸው በኩል የሚያደርጉት እንቅስቃሴ ነው። አሁን ለምሳሌ ከአፍሪካ ጋር ስምምነቱ ይደረግ ሲባል no፣ የአፍሪካ አገሮች ሆነው፣ በአፍሪካ ውስጥ የሚገኙ አገሮች ሆነው no አውሮፓ ሄደን ካልወደቅን የሚሉት ሞግዚቶቻቸው የቀረጹት ነው። ይሄ የውሃ ውሉ ራሱ የ1929 ግብፅና እንግሊዝ ያደረጉት ነው። የ1959 ሱዳንና ግብፅ ነው።
ሱዳንና
Mediator ም እዛ ውስጥ እንግሊዝም አለች። ስለዚህ እነሱ ከገቡ የግብፅን interest ኢትዮጵያን ጎድተው ግብፅን ይጠቅማሉ ነው። ስለዚህ ይሄ ደግሞ እኛ ልንቀበል በፍጹም አንችልም።
አንችልም።
That's why መንግስት በዚህ በኩል የያዘው አቋም ትክክል ነው። በምንም ተአምር ወደ አሜሪካም ወደ አውሮፓ መሄድ የለብንም። ምክንያቱም አሜሪካና እንግሊዝ አንድ ናቸው።
የግል interest ኣቸውን ነው፣ ከካይሮ interest ጋር ነው።
ስለዚህ ከካይሮ interest ጋር ነው። ይሄ ሄዶ ሄዶ በኢኮኖሚ ደረጃ ግብፅና ሱዳን በአብዛኛው የሚያመርቱት cash crop cotton ነው። Cotton ኑ የእንግሊዝ ጨርቃ ጨርቅ መሰረት ነው። ጨርቃ ጨርቅ ኢንዱስትሪ economically ም ብዙ ግንኙነት ያላቸው ሀገሮች ናቸው። እስካሁን አልተላቀቁም። ስለዚህ በዛ ያው ላይ ቅር ሲሉ ራሱ ይሄን በደንብ የሚያሳይ ነው። ስለዚህ ይሄ ነው።
በትክክል። ሌላው ደግሞ በአባይ ላይ የተሰሩ ግድቦች ከገጽ 72 እስከ 93 ድረስ፣ ከ92 እስከ 93 ገልጸኸዋል። እኔ ስቆጥራቸው ወደ 19 ነው የሆኑት። ምናልባት ከዛ በላይም ሊኖር ይችላል፣ ግን እዚህ ጋር ያስቀመጥከው እና ከዛ ውስጥ ምናልባት የአስዋን ግድብን ጨምሮ ይመስለኛል አይደለ?
አዎ፣ ከታች yeah.
10 አሏት ግብጽ ትላልቅ። ቀጥሎ ደግሞ ያለችው ሱዳን ነች። አባይን base አድርጋ የገነባቸው ግድቦች።
Right.
ቀጥሎ ኢትዮጵያ አላት ጣና በለስ፣ ተከዜና ፊንጫ። እነዚህ ሶስቱ ቢደመሩ እዚህ ግባ የሚባል አንዷንም ግድብ የሚያክሉ አይደሉም።
ምንም የለም የለም።
በገዛ ውሃችን፣ ቅድም እንዳልነው በገዛ ላማችን በምታወጣው ወተት እኛ ሁልጊዜም ተገልለን ነው የኖርነውና ልክ እነሱን ዘርዝረኸዋል። ግድቦች በጣም ብዙ እየተገደቡ ነው፣ ግን እኛ ኢትዮጵያውያን የበይ ተመልካች ሆነን ነው ያለነው እና የገደብናቸውም even እዚህ ግባ የሚባሉም አይደሉም የሚል ነገር አለ።
Yeah.
Even አሁንም እየገደብን ያለነው የህዳሴ ግድብ ጫፉ የሚደርስ አይደለም አይደል?
በቂ አይደለም።
የአስዋን ግድብን ብቻ እንኳ ብታይ በጣም ሂውጅ ነው የአስዋን ግድብ።
አይደለም፣ በፍጹም፣ በፍጹም።
እሱን ጠቅሰኸዋል። ሌላው በኢትዮጵያ ሉዓላዊነት ላይ ያነጣጠረ የግብጽ ሴራ፣ እነዚህ ስድስቱ የገለጽካቸው ውስጥ ገጽም ላይ ያሉ እነሱን እስኪ ባጭሩ ግለጽልን። ከዛም refer ልታደርገው ይችላል ከቃል በቃል ካወቀው።
አዎ፣ ምናልባት ከቅድሙ ጥያቄሽ አንድ ያልመለስኩት ትዝ አለኝ እና ግብፅ የምትከተላቸው ስልቶች በሚለው አንዱ የሞግዚቶቿን የማስተባበር ነው።
እሺ።
ሌላኛው በቅርብ ጊዜ አንድ መርከብ Suez Canal ላይ ተበላሽቶ ነበር።
አዎ።
እሱ እኔ የማስበው deliberately ሆን ተብሎ በ CIA ረዳትነት ወይም ግብፅ በራሷ ደህንነት ያደረገችው ነው ብዬ ነው የማስበው። ለዚህ ምክንያቴ ምንድን ነው? አንደኛ እኔ በእድሜ እስካሁን ድረስ የዛ አይነት አደጋ እዛ አካባቢ ተከስቶ አያውቅም። ሁለተኛ እኛ ከግብፅ ጋር ኢትዮጵያ ከፍተኛ ውጥረት ባለበት ሰዓት መከሰቱ፣ እሱ ብቻ አይደለም። መጨረሻ የመርከቡ ችግር ተፈቶ አልሲሲ እዛ ሄደው ንግግር እንዲያደርጉ ሲጋበዙ ስለ መርከቡ አይደለም ያወሩት። በቀጥታ ከግብፅ ውሃ ኢትዮጵያ በመለኪያ ብትነካ አካባቢውን አምሳለሁ የሚል ትርጉም ያለው ንግግር ነው ያደረጉት። ስለ ኢትዮጵያና ስለ ህዳሴ ግድብ ነው ያወሩት። Which means እኔ ተጠራጠርኩ። ይሄ ነገር ሆን ተብሎ ተደርጎ ምን ለማድረግ ነው? Achieve ለማድረግ የሚፈልጉት እዛ አካባቢ ብዙ መርከቦች የመጨናነቅ ሁኔታ ነበር። ከፍተኛ የኢኮኖሚ ቀውስ ሊፈጠር ነበር፣ ተፈጥሮማል። ስለዚህ ይሄንን እዘጋለሁ፣ ሀያላን ይሄን የውሃ ችግሬን የህዳሴ ግድብን ካላስቆማችሁ እንደዚህ ላደርግ እችላለሁ የሚል መልእክት ካልሆነ በስተቀር አልሲሲ ለምንድን ነው በመርከብ ግጭት ምክንያት የቆሙ መርከቦች ጉዳይ ሊናገሩ በሄዱበት ስለ ኢትዮጵያ ህዳሴ ግድብ ያውም ኢትዮጵያን እያስፈራሩ ዓለምን እያስፈራሩ የተናገሩት?
እኔ ምን ያህል ስለ ኢትዮጵያ ህዳሴ ግድብ
So ይሄ አንድ እንትን ነው። ስለዚህ Suez Canal አንዱ መሳሪያቸው ነው። ሌላው ብድር ማስከልከል ሌላው ስልቶቻቸው ነው። ሌላው ደግሞ በአገር ውስጥ ትንሽ ችግር ሲፈጠር እሱን ቤንዚን እያርከፈከፉ ማባባስ፣ ስፖንሰር ማድረግ ነው።
ስፖንሰር ያደርጋሉ።
ስለዚህ እነዚህ ናቸው።
በትክክል።
ሁለት የመጨረሻው ጥያቄሽ ይሄ
ሉዓላዊነቷ ላይ ያነጣጠረው የግብፅ ሴራ እዚህ ጨመቅ አድርገህ አስቀምጠኸዋል።
የግብፅ ሴራ right። እሱ ስድስት ይሄ ዶክተር ሙርሲ የተባሉ የ Muslim Brotherhood ፕሬዚደንት የነበሩት እስር ቤት የሞቱት ሰው ናቸው። እንግዲህ ከተቃዋሚዎች ጋር ሆነው ስብሰባ ተጠራርተው በህዳሴ ግድብ ዙሪያ ሲወያዩ ነው እንግዲህ በፓርላማ ደረጃ የተናገሯቸው ናቸው። እንግዲህ ይሄ ለጠላትነታቸው ዓለም እያየ በቴሌቪዥን openly ነው ይሄ የተናገሩት። ጠላትነቷ መገለጫ የሚሆነው ስድስት ነጥቦች እዛ ጋር ተዘርዝረዋል። እነዚህ አንደኛው በአረብ ሊግ agreement መሰረት ጅቡቲ ኢትዮጵያ ወደቧን እንዳትጠቀም የሚያደርግ ነው የተወያዩት። ኢትዮጵያ ወደቧን እንዳትጠቀም ለማድረግ ጅቡቲ ወደብ I mean ኢትዮጵያ የጅቡቲን ወደብ እንዳትጠቀም በማድረግ ኢትዮጵያ ከህዳሴው ግድብ ገሸሽ እንድትል ወጪዋ እንዲበዛ የማድረግ ነው።
እንዳትጠቀም
ሁለተኛው የኢትዮጵያ ሙስሊሞች በመደገፍ፣ በመርዳት፣ በማሰልጠን በክርስቲያኑ ላይ እንዲዘምቱና የውስጥ ጦርነት እንዲፈጠር። ሶስተኛው ኤርትራ በኢትዮጵያ ላይ ከፍተኛ የሆነ complain ስላላት፣ ቅሬታ ስላላት የኤርትራ ወታደሮችን ማሰልጠን፣ ለኤርትራ ድጋፍ መስጠት፣ ኢትዮጵያን በሰሜን በኩል ጦርነት እንድትጀምር ማድረግ ነው።
መውጋት፣
አራተኛው የኦጋዴን ነፃ አውጪ ድርጅትን እንደዚሁ በተመሳሳይ በማሰልጠን፣ በመርዳት፣ አስፈላጊውን መሳሪያ በማስታጠቅ ጦርነት እንዲከፍቱ።
ኢትዮጵያን መውጋት ነው።
አምስተኛው በአየር ላይ አውሮፕላን መሙላት የሚችል I mean በአየር ላይ ነዳጅ መሙላት የሚችል አውሮፕላን ተከራይተን የህዳሴ ግድቡን መምታት እንደሚችል ማሳየት ነው። ስድስተኛው የነበረው ሼህ አላሙዲን የሳውዲ አረቢያ ዜጋ ስለሆኑ እሳቸው ያላቸው ኢትዮጵያ ውስጥ ያላቸው ኢንቨስትመንት
Withdraw እንዲያደርጉ።
withdraw አድርገው ወደ ሳውዲ እንዲያሻግሩና ኢትዮጵያ ውስጥ የስራ አጥነት ተስፋፍቶ ችግር ውስጥ ኢትዮጵያ ችግር ውስጥ እንድትገባ የኢኮኖሚ ቀውስ እንዲፈጠር ማድረግ የሚል እንግዲህ ከዚህ
ይሄንን ቀጥታ ከሳቸው ንግግር ነው የወሰድኩት።
ከእሳቸው ንግግር ነው።
ኢትዮጵያ ማዳከም እንዴት እንችላለን?
አዎ ከእሳቸው ንግግር ነው።
በትክክል።
የኢትዮጵያ ጠላትነታቸው ማረጋገጫ ይሄ ነው። ዓለም እያያቸው ነው።
ዓለም እያያቸው በአደባባይ እየተናገሩ ነገር ነው።
እኔ ብቻ አይደለም። አዎ እንደው
Strategically አስበውበት እየሰሩበት ያለው ነገር መሆኑን ይሄ በደንብ የሚያሳየን ነገር ነው።
በደንብ በደንብ ይሄ ግድያ የእርስ በርስ እንዳይመስልሽ፣ እነሱ inject እያደረጉት ነው። ከፍተኛ የሆነ ኢንቨስትመንት እዛ ውስጥ አላቸው። ስልጣን ቀረብን ከሚሉ ኃይሎችን በማስታጠቅ ጀርባ፣ እነሱን empower ከማድረግ ጀርባ ግብጾች፣ ሱዳኖች ቀጥተኛ ቀጥተኛ ግንኙነት አላቸው።
ግብጾች አሉ ሁልጊዜ የማይተኙልን ናቸው። በትክክል። ሌላው ደግሞ ያነሳኸው እዚህ መጽሐፍ ላይ በዚህ መልኩ የተነሱብን ግብጽ፣ አጋሮቿ፣ እነዚህ ሌላም interest ያላቸው ብዙ ጠላቶች አሉን። እኛ በታሪካችን በአድዋ እንኳን ያፈራነው ጠላት በጣም ብዙ ነው።
Right,
ምክንያቱም የጥቁሮችን የበላይነት ስላሳየን ማለት ነው። ብዙ የውጭ ጠላቶች አሉ። ግን ቢሆንም ኢትዮጵያ የውጭ ጠላቶቿ ሊያሳስቧት አይገባም ብለህናል እዚህ ገጽ 134 ላይ። እኛ ሊያሳስበን የሚገባው ከውስጥ ያለው ነው እንጂ የውጭ ጠላቶቿ ብዙም አይደሉም። ለምሳሌ ትንሽ ባነባት ደስ ይለኛል። ገጽ 134 ላይ የውጮቹ የኢትዮጵያ ጠላቶች ጉዳይ ብዙም ሊያሳስበን አይገባም።
okay፣
እኛን ኢትዮጵያውያን ሊያሳስበን የሚገባው ለባዕዳን ፍርፋሪ የገዛ ሀገራቸውን ሕዝብ እርስ በርስ እያፋጁና እየፈጁ ያሉት የትህነግ ጀሌዎችና ፍጥረቶቻቸው የሀገር ውስጦቹ የኢትዮጵያ ጠላቶች ጉዳይ ነው ይላል። እና የትህነግ ጀሌዎች ብቻ ሳይሆኑ ሌሎችም በጣም ብዙ አሉ። ኢትዮጵያን የራሳቸውን የእናታቸውን ጡት ነካሽ የሆኑ ከውስጥ ሆነው በጣም እያመሷት ያሉ ባንዳዎች እነሱ ናቸው የሚያስጨንቁን ብለሃል።
ትክክል።
እስኪ እሷን አብራራለን።
ሁሌ እዚህ ጋር ይገርምሻል፣ የኢትዮጵያን ታሪክ በደንብ እንትን በ order ይዘሽ ስትመጪ ሁሌ ጠላት የሚደፍራት ኢትዮጵያን በውስጥ ችግር ስትገባ ነው። ለዚህ አብነት ለምሳሌ ቢያስፈልግ በአፄ ምኒልክ ጊዜ አፄ ምኒልክ territory ያቸውን ሲያስፋፉ አብዛኛው በሰላማዊ መንገድ ነው፣ በደብዳቤ ነው።
አዎ
ልጄ እከሌ እንደዚህ ብንተዳደር ይሻላል፣ አንተ ለእኔ ትገብራለህ፣ አስተዳደርህን አልነካም፣ አንተው ምራ እያሉ ነው።
አዎ።
ከዛ ያፈነገጡ ነበሩ። እነዛን ተዋግተው ነው annex ያገኙ።
በነገራችን ላይ እዚች ጋር ላቋርጥና በጣም ተጋኖ ስለሚወራ ነው ይሄ ነገር። ሌሎችስ ሀገሮች በዚህ መልኩ አይደለ እንዴ ሀገር የሆኑት?
ከዚህ በባሰ እንደውም የእሳቸው የሚገርመኝ እሱ ነው።
በዚህ መልኩ አይደለ? ለምንድን ነው የኛ ተጋብዶ?
የእሳቸው የፈቀዱት ዲሞክራሲ፣ በእሳቸው ጊዜ የነበረው ፌዴራሊዝም ለእኔ ትክክለኛው ፌዴራሊዝም ያ ነው። ለምሳሌ ጦና ሶስት ጊዜ ተዋግተዋቸዋል። በመጨረሻ ቆስለው የያዟቸው አክመው መልሰው territory ያቸው ነው የሸኟቸው።
ራስን በራስ ማስተዳደር አለ ያኔ፣ ግን አንድ እንሁን ነው።
አለ። አንድ እንሁን ነው። የጋራ ጠላት አለን። አንድ ሆነን ትልቅ ሀገር strong nation መስረት ነው።
አንድ strong nation እንሁን።
ሌሎች ሀገሮች በሙሉ የተመሰረቱት በዚህ ነው።
ሌሎችንም እነ ጀርመን ስታይ እና አሜሪካ ሁሉ ሀገር በዚህ መልኩ ነው የተመሰረተውና ለምንድን ነው የኛ ተጋኖ የሚታየው የሚለው ይገርመኝ ነበርና እሺ መቀጠል።
ሁሉ ይሄ ስልጣን አምላኪዎች ናቸው እንደዚህ ያደረጉት። ከስልጣናቸው ላለመነሳት ህዝብን በህዝብ በማባላት አስታራቂ ሆኖ ከገር በጎን አንዱ ህዝብ አንዱ ላይ ጥላቻ እንዲፈጥር ይሰብካሉ። በላይ ደግሞ መጥተው እንደገና እነሱ ልክ ምንም እንደማያውቅ የአስታራቂ ሆነው እድሜያቸውን በዚህ አይነት ሌላው እኔ አንቺ ሌላው ሲቪሉ ይፈራል። በቃ ሀገር እንዲህ ሊሆን ነው ሊበተን ነው እያልሽ
እንድትሰጋ፣
እንድትሰጊ፣ እንድትቆጠቢ፣ ቤትሽ እንድትቀሪ የሚያደርግ ስልት ነው ሲከተሉ የነበረው።
እንድትፈራ።
በቃ ራሳቸው እሳት ያነዳሉ። እሳቱን ለማጥፋት አንቺ የሞከርሽ እንደሆነ ያው አይፈቀድልሽም። እነሱ ራሳቸው እሳት አጥፊ ይሆናሉ።
ስለዚህ እነዚህ የሀገር ውስጥ ባንዳዎች ናቸው ሊያሳስቡን የሚገባው ነው።
That is it። አሁንም እኮ ችግር ውስጥ የገባ ነው የአገር ውስጥ ባንዳዎች ግድያ በየቦታው ባነሱበት፣ አንዱ ከስልጣኔ ለምን ወረድኩ ብሎ ስልጣኑን በትክክል manage ቢያደርግ ኖሮ ማንም የሚያወርደው አልነበረም። ስልጣኑን ግን የአገር ሀብት ማሸሻ፣ ዜጎችን ሰብስቦ በማሰር፣ እስር ቤት በማጎር፣ በዛ ላይ እስረኛን ከህገወጥ በሆነ መንገድ manage በማድረጉ ነው የህዝብ ተቃውሞ የመጣው። ሰው እነዚህ ባንዳዎች እንደዛ ለማለት የፈለኩት ሁሉም ይሄ ገንጣይ አስገንጣይ በሆነ ድርጅት ውስጥ ገብተው የኢትዮጵያን ታሪክ በትክክል ሳይረዱ፣ ኢትዮጵያ መኖር የምትችለው እኮ በአንድነቷ ነው። እንደውም አንድ ስብሰባ ውስጥ ተናግሬው ያውቃለሁ። ለኢትዮጵያውያን የሚያስፈልገው፣ ለኢትዮጵያ ህዝቦች የሚያስፈልገው አንድነት ብቻ አይደለም፣ ጠንካራ አንድነት የግድ ነው ነው የምለው። ይህ ማለት ግን አንድ ቋንቋ፣ አንድ ዘር፣ አንድ geographic region ማለት አይደለም።
አንድ ሃይማኖት አይደለም።
ሁሉም የየራሱ የሆነ የራሱ መብት ይዞ ግን አንድ ጠንካራ መንግስት፣ ሁሉም የሚጓጓለት፣ ሁሉም የሚታገልለት ጠንካራ መንግስት የግድ ነው። ለዛ ያ አይኖራቸውም ብለው ነው አሁን የማይደፍሩን ሁሉ። በሱዳን መደፈር ከዛ በላይ humiliation አለ ብዬ አላስብም። ሱዳን ኢትዮጵያን ልትደፍር የሚችል ምንም አይነት አቋም የላትም በምንም መለኪያ። ያ ማለት የውስጡን ስለምታውቅ
በትክክል። ስለዚህ መጨነቅ ያለብን ስለ ውስጡ ነው እንጂ ማንም ጠንካራ ሆነን ከቆምን ማንም እኛን የሚደፍረን የለም።
እነሱ ናቸው። አዎ አለቀ። ማንም አይደፍረንም። አሜሪካ ዝም ነው የምትለው። አሁን የምትንጫጫው ለዛ ነው።
በትክክል። ሌላው ደግሞ እዚህ መጽሐፍ ላይ ያነሳኸው አይነኬ የኢትዮጵያ እሴቶች ያልካቸው አሉ። 7 አካባቢ ናቸው። ኢትዮጵያዊነት፣ የማያወላውል የሀገር ፍቅር ስሜት፣ ቀስተ ዳመናማው የኢትዮጵያ ሰንደቅ ዓላማ፣ የኢትዮጵያዊ ሃይማኖቶችና ተከታዮቻቸው፣ የእስልምናና የክርስትና ሃይማኖት ተከታዮች ዝምድናና መተሳሰብ፣ በዘር እና በሃይማኖት ሳይሆን በፍቅር ላይ የተመሰረተ ጋብቻ፣ እንዲሁም ህዝቡን ለረጅም ጊዜ በአብሮነትና በመተሳሰብና በአንድነት አጋምደው የያዙት ሃይማኖቶች ዘርና የማይለያቸውና ዘርና ሃይማኖት የማይለያቸው እቁብና እድሮች። በቃ እነዚህ ሰባቱ ኢትዮጵያን ንቅንቅ የማያደርጉ መሰረቶች ሆነው ያገለገሉ ሴቶቻችን ናቸው ብለሃል።
አዎ
እንዴት አድርገህ እንደነቀስካቸው ራሱ እኔ እየገረመኝ ነበረ። በጣም ጥሩ እይታ ነው።
thank you። ጥሩ ጥያቄ ነው። ክርስቲያንና ሙስሊም እየተጋቡ ናቸው።
ሙስሊም
ማንም የሚከለክላቸው የለም። ክርስቲያንና ሙስሊም እንዲጋጩ ይደረጋል።
በሰላም ይኖራሉ።
አይጋጩም። በሚፈለገው ደረጃ አይጋጩም። እዚህም እዛም የሆነ ነገር ይነሳል። So እነዚህን ስታይ መቼም አይነኩም። Of course መንገጫገጮች እያጋጠሙን ነው። ይሄ መንገጫገጭ ጊዜያዊ ነው። የህዳሴ ግድብ ሁለተኛ ሙሌት ሞልተን እኛ ኒውክሌር ቦምብ ስንታጠቅ ማለት ነው። ከዛ በኋላ ማንም አይነካውም ያ ግድብ።
የሚነካን
Of course በህዳሴ ግድብ አያበቃም። ለእኔ እዛ ገጹን እንትን አይደለም፣ ሶስት ግድቦች ያስፈልጉናል። ሙሉ በሙሉ ኢትዮጵያ ከነዚህ ከግብፅና ከሱዳን ህዝቦች ጋር ሰላም፣ ድንበር የሌለው ሰላም ይመጣል ብዬ አስባለሁ። ይሄ ቀዩ ግድብ ነው። አንድ ቢጫ ግድብ ይኖራል። እነሱም ቀዝቀዝ የሚሉበት፣ ይህን ያህል እኛ ላይ የማያተኩሩበት፣ ምክንያቱም ተርባይኑን አንቀሳቅሶ ውሃው ካይሮ እንደሚደርስ ካረጋገጡ በኋላ የግብፅ ወታደራዊ ኃይል ቦታውን ይይዛል።
የግብፅ ህዝብ ተሸክሞት አይኖርም። አሁን ኢትዮጵያ የግብፅ ፖለቲካ የራስ ምታት ፓናዶል አድርገዋት ነው ያለ ነው። የግብፅ ዲሞክራሲያዊ መብት፣ ሰብአዊ መብት፣ whatever መብቶች በጠየቁ ቁጥር ግብፃውያን ልክ ያችን ጥያቄ ከኢትዮጵያ ጋር ወይም ከአባይ ጋር ያገናኙታል። ቤቱ ይሄዳል። በቃ ህዝቡ ውሃ ህይወት ነው በሚለው ማለት ነው። ስለዚህ እነዚህ ሴቶች ኢትዮጵያን ጠብቃቸው ወደው አይደለም ጠብቀው የሚኖሩት፣ ደግሞ ይሄ ልክ footnote ኡ ላይ ያስቀመጥኩት አይነት ነው። ይሄን አንድነታቸው የኢትዮጵያ ህዝቦች 85ቱም ህዝቦች አንድነት ጠንካራ መሰረት ላይ ካልተጣለ ጢባ ጢቤ ነው የሚጫወቱብን። ለቅኝ ተገዥን አንችልም።
ለየብቻ መቆም አንችልም። ለየብቻ strong መሆን አንችልም።
ማንም ለየብቻው የትኛው ትልቅ ነኝ ብሎ የሚኩራራው ትንሽ ነኝ ብሎ የሚሰጋው ሁላችንም አንኖራትም። የእርስ በርስ ጦርነት ከተነሳ በኋላ ማንም ደልቶት የሚኖር የለም። በዓለም ላይ ታሪክ የለም የዛ አይነት።
የዛ አይነት የለም።
ስለዚህ ለማን ነው ቅኝ የምንገዛው ነው እዛ footnote ኡ ላይ ያለው። እኛ ወደብ የለንም፣
የኢትዮጵያ ሀገራዊ አንድነት መገዳደር ለሀገር አልባነትና ለቅኝ ተገዥነት ብቻ ነው ይላል footnote ኡ ላይ።
አለቀ። ስለዚህ እኛ ወደብ የለንም። ሆን ብለው ጠላቶቻችን ወደብ እንድናጣ አድርገውናል። በዚህ ውስጥ ምዕራባውያን አሉ፣ አውሮፓውያን አሉ፣ ሶሻሊዝምን እየተዋጋን ነው እያሉ ለወደብ አልባነት የዳረጉን፣ ኤርትራ እንድትገነጠል ከእናት ሀገሯ እንድትወጣ ያደረጉት እነሱ ናቸው። ለዚህ ደግሞ የግብፅና ሱዳን የሶማሊያ 90% የአንበሳው ድርሻ አለ። ለምሳሌ በሱዳን ውስጥ እያንዳንዱ ወረዳ ውስጥ የህወሓት ጽሕፈት ቤት ነበር። ግን ያንም ከኢትዮጵያ ጋር ዲፕሎማሲ ነበር።
የሚገርም ነው።
ይሄ ማለት የሱዳንም ጠላትነት ይታወቃል ማለት ነው። ኢትዮጵያ እነዚህን guerrilla fighters በምታጨናንቅበት ጊዜ ሄደው territory ይሰጣቸዋል፣ እዛ ያርፋሉ፣ ተዘጋጅተው ደግሞ ይመጣሉ። ጥሩ ጎረቤት ለጥሩ ጎረቤቱ እሳት አያውስም ወይም ደግሞ መግደያ አያውስም። ጥሩ ጎረቤት እንደሆነ ይዘልቃል። ወይ ማስታረቅ ነበረባቸው ወይም ደግሞ territory ን ውጡ አልፈልግም፣ ከኢትዮጵያ ጋር በሰላም እኖራለሁ ማለት ይችሉ ነበር።
ወይ ደግሞ እንደዚህ አይነት support
They didn't do that። ምን ማለት ነው? ኢትዮጵያ እንድትፈርስ ለዘላለም አባይ ወደ እነሱ እንዲፈስ then እዚህ ጋር እንዳሳየሁት ግብጽ ዘላለም ትጠባለች፣ ኢትዮጵያ አለቃ፣ ኢትዮጵያውያን በረሃብ ያልቃሉ።
ስለሚፈልጉ እነሱ ይንጠባጠብላቸው።
ይሄ ነው። ስለዚህ
በትክክል በጣም የሚገርም። ሌላው ያነሳው እዚህ መጽሐፍ ላይ የግድቡ እርሾዎች ያልካቸው እና የባላገሩ ሚና እስኪ ያጫውተኝ።
ከግድቡ እርሾዎች የመጨረሻው ያው ቅድም እንዳነሳሁት ከዛ አረባዊ ጋር የምናደርገው ፍጭት ነበረ። አንዱ እርሾ እሱ ነው። አንዱ የቀዳማዊ ኃይለ ሥላሴ አስዋን ዳም በተገነባ ጊዜ የኢትዮጵያ መንግስት ለአስዋን ዳም እውቅና አይሰጥም ብለው ለግብፅ ፕሬዚዳንት መልእክት ሲልኩ ምንድን ነው ያሉት? የመጀመሪያው ዋነኛው ከዛም በፊት ችግሩ ነበር። Actually ድሮ እኮ ከዛ በፊት ከአፄ ምኒልክም በፊት ኢትዮጵያ ታስገብር ነበር።
አዎ ታስከብር ነበር።
ውሃ ወደ ቀይ ባህር አዞረዋለሁ ምናምን እያለች ሁሉ የምታስፈራራበት ሁኔታ አለ ነበረ።